እንኳን በሰላም ለ2015 ዓመተ ምህረት አደረሰን። አዲሱ ዓመት የሰላም፣ የጤና፣ የፍቅር እንዲሆንልን ለመላው የኢትዮጵያ ሕዝብ እመኛለሁ። ቸሩ መድኃኔዓለም ከኛ ጋር ይሁን። ሰላም የብርሽ ሚዲያ ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ሰላም፣ ጤና፣ ፍቅር ይሁንላችሁ። እኔ ቸሩ መድኃኔዓለም የተመሰገነ ይሁን በጣም ሰላም ነኝ። እንኳን አደረሳችሁ እንቁጣጣሽ። የዝናብ ወራት አልቆ ደመና ለፀሐይ ቦታ ለቆ ተራሮች ተውበው በአበባ አዲስ ዘመን ሲገባ ሴቶች በሀገር ልብስ ተውበው እንቁጣጣሽ እያሉ ሲያከብሩ አውደ ዓመቱ ያከብራሉ እንቁጣጣሽ እያሉ። እንቁጣጣሽ እንቁ አስራትሽ የአዲስ ሕይወት ፋና ብስራትሽ አሮጌ ዓመት ወጣ አዲስ ዓመት ግባ አድባር በደጃችሁ በቤታችሁ ትግባ። መልካም አዲስ ዓመት ለሁላችሁ። ለፈገግታ ትንሽ ያዘጋጀንላችሁ አስቂኝ መጣጥፍ አለ። ወደዛ ልውሰዳችሁ። ግን ብስቁም ሳቁ፣ ባስቁም ሳቁ። የወይዘሮ ማንጤ ረባሹ ልጅ ከወይዘሮ ደመቁ ጋር አርቦች ናቸው። በጣም ፍቅር ናቸው። ታዲያ የከተማውን ወሬ ሁሌ እያመጣ ያጫውታቸዋል፣ ያወራቸዋል። ግን እያመጣ ወሬውን ሲያጫውታቸው ሁል ጊዜ የሚጠራላቸው አንድ ስም አለ። በዛን ቀን ግን ሲያጫውታቸው ያን ስም አልጠራውም። ምነው ያን ስም ጥራው እንጂ ዛሬስ አላጫወትከኝም ሲሉት ልጁም ምን አለ መሰላችሁ? አይ እሱ እኮ ሂሳብ እኔ ጋ ነው ብሎ በፎቅ ወጥቶ ሄደ ብሏቸው ረፍ። ወይዘሮ ደመቁ ይባላሉ። ወይዘሮ ደመቁ አንድ መናገር ከተሳናት ሴትዮ ጋር ጉርብትና መስርተው በሰላም ይኖራሉ። ታዲያ ይህችው መናገር የተሳናት ጎረቤታቸው አንዳንዴ ስትናደድ እጇን በማወራጨት ነው የምትገልጽላቸው፣ ንዴቷን ማለት ነው። ታዲያ ምን ሆነ መሰላቸው? አንድ ቀን ይጋጩና ከዚህ በፊት አሳይታቸው በማታውቀው መንገድ በጣም እጇን እያወራጨች ታሳያቸዋለች። ወይዘሮ ደመቁ ምን ሆነሽ ነው ባክሽ፣ ኧረ ባክሽ አትጩህብኝ ብለዋት እርፍ። መቼም እኒሁ ወይዘሮ ደመቁ የሰፈሩ ቀላጅና አዝናኝ ሴትዮ ናቸው። ታዲያ አንድ ቀን መብራት ሰሞኑን መጥፋት በጣም አብዝቶ ስለነበረ ለቁርስ አምባሻ መጋገሪያ ያጡና ወደ ዳቦ መሸጫ ይሄዱና ዳቦ ገዝተው ወደ ቤታቸው ይመለሳሉ። ከዛም ቡና ያፈሉና ጎረቤቶቻቸውን ይጠራሉ። ከጠሩም በኋላ ዳቦውን ለመቁረስ ሲዘጋጁ ዳቦ እንኳን ሊቆረስ ከላይ እየተፈረፈረ ያስቸግራቸዋል። ወይ ጉድ! ምነው እነዚህ ዳቦ መጋገሪያዎች መጥረጊያ ቢሰጡንና ይሄንን ጠራርገን ሰጠን አብረው ጋግሮ እንደገና አብኩተው ቢሸጡልን ብለው እረፍ። ወይዘሮ ደመቁ አንድ ሆስፒታል ተገኝተዋል። ጎረቤታቸው ታሞ እሱን ለማስታመም በሄዱበት ሰዓት ነው። ዶክተሩ ታማሚውን አገላብጦ ካየው በኋላ ብዙ መድኃኒቶች አዘዘለት። ለመግዛት ፋርማሲ ሲሄዱ እኒሁ ወይዘሮ ደመቁ በሁለት ፌስታል ሙሉ መድኃኒት ይሰጣቸዋል። ይህንን ይዘው ተገረሙና እረ ምነው ይሄን ሁሉ ተሸክሜ ከመሄድ ታማሚው መጥቶ እዚሁ ብሰጠው አይሻልም ወይ? ታማሚውን ተሸክመን ብንመጣ አይሻልም ወይ? ብለው ወይዘሮ ደመቁ እረ ጦርነቱ ተጀምሯል መሰለኝ ሰማሽ እንዴ ይሏታል ጎረቤቷን። እንዴ ያው ቆየ እኮ ከተጀመረ ብለው ይሏታል። አይ ይላሉ ወይዘሮ ደመቁ፣ የእኛ ጦርነት ብቻ ሳይሆን አይቀርም እያረፉ የሚጀምሩት ብለው።